ሼህ ሁሴን ጅብሪል። ሰላም ውድ የርዕዮት አድማጮች፣ እንደምን አላችሁ? ለአንድ ሰው የገዛ ታሪኩን ማወቅ ምርቱን ከግርዱ ለይቶም ጠቃሚውን ለመያዝ አስከፊውን ላለመድገም እጅጉን ዋና ቁም ነገር መሆኑ አያከራክረንም። አንጋፋው የታሪክ ጸሐፊ ተክለ ጻድቅ መኩሪያ በ1961 ለድጋሚ ህትመት በበቃው የኢትዮጵያ ታሪክ ከአጼ ቴዎድሮስ እስከ ቀዳማዊ ኃይለ ሥላሴ በተባለው መጽሐፋቸው መግቢያ ላይ ታሪክ ከአጠቃላይ የዓለም ሁነት እስከ ግለሰብ ሕይወት የሚዳሰስበት መሆኑን ካወሱ በኋላ ለአንባቢው ያለውን ፋይዳ በተመለከተ አንድ ሰው ባልነበረበት ጊዜ እንደነበረ ያህል ሆኖ ከኋላው ከረዥም ጊዜ ጀምሮ እስከ ዘመኑ ድረስ በተደረገው ጊዜ ላይ በንባብ ሲመላለስ አእምሮው ይበስልና ለእያንዳንዱ ላነበበው ወገን ባለቤት ይሆናል። በታሪክ ካነበበው ውስጥ ሐሳቡ የተነካበትን ላልሰሙ በተረከ ጊዜ በአድማጮቹ ዘንድ ግምት ያገኛል በማለት ታሪክ ከሚሰጠው የባለቤትነት ኩራት እስከ ቅቡልነት ያለውን ጠቀሜታ ያትታሉ። በዛሬው የርዕዮት የሐሰሳ መሰናዷችንም ይህንን የታሪክ እውነታ ተንተርሰን በዘመን 2 ምዕተ ዓመታት ያክል የኋሊት ተጉዘን ስለ ሼህ ሁሴን ጅብሪል እናወሳለን። ሀገራችን ኢትዮጵያ ጥንታዊ ስልጣኔና የጽሕፈት ታሪክ ካላቸው ጥቂት የዓለም ሀገራት ተርታ የምትመደብ ናት። አቶ ዓለሙ ኃይሌ የኢትዮጵያ ታሪክ ከ1597 እስከ 1625 የአጼ ሱስንዮስ ዜና መዋዕል በሚለው ከግዕዝ ወደ አማርኛ በመለሱት መጽሐፋቸው ላይ ሀገሪቱ ከ3600 ዓመተ ዓለም ጀምሮ የጽሑፍ ጥበብን ያዳበረች ስለመሆኗ ሲጠቅሱ፣ አቶ አእምሮ ንጉሴ የተባሉ ጸሐፊ በበኩላቸው ሀገሪቱ በ2500 ዓመተ ዓለም የጽሑፍ ታሪክ እንደነበራት ጥንታዊ የኢትዮጵያ የሰላም ጥበቃ ታሪክ ከቅራት እስከ ዘመናዊ ፖሊስ በተሰኘውና በ2000 ዓመተ ምህረት ለህትመት በበቃው ጥናታዊ መጽሐፋቸው ጠቅሰዋል። እነዚህ ከክርስቶስ ልደት በፊት የጽሑፍ ታሪክ ስለመኖሩ የሚሟገቱትን የሚቃረኑና የጽሑፍ ታሪካችንን 3ና 4ኛው መቶ ክፍለ ዘመን ድህረ ልደተ ክርስቶስ የሚያደርጉም አልጠፉም። ያም ሆነ ይህ ይህንን ያህል የረጅም ዘመን ጽሑፋዊ ታሪክ ቢኖረንም ቅሉ በርካታ በመዝገብ ያልሰፈሩ በጥራዝ ያልተቀናጁ ታሪኮች ባለቤትም ጭምር ነን። በተለይ አንዳንዶቹ ታሪኮች በመዝገብ ባለመስፈራቸውና በጊዜ ብዛት በመደብዘዛቸው ወደ ተረትነት የመለወጥ ዕጣ ፈንታ እያጠላባቸው ይገኛል። ዛሬም ታዲያ ከቀያቸው ወሎ አልፎ በመላው ሀገሪቱ እጅግ ብዙ የሚነገርላቸውን ሼህ ሁሴን ጅብሪልን በርዕዮት ሐሰሳ አንስተናቸዋል። ቦጋለ ተፈሪ በዙ የተባሉ አጥኚ ትንቢተ ሼህ ሁሴን ጅብሪል በተሰኘው መጽሐፋቸው እኚህ ወደ ተረትነት እየተቀየሩ ያሉትን ኢትዮጵያዊ በማጥናት ጽሑፋዊ ዝክር አኑረውላቸዋል። ጸሐፊው በመጽሐፋቸው መንደርደሪያ ሲያወሱ የሼሁን ታሪክ ማጥናት ትንቢታዊ ግጥሞቻቸውንም ከያዛውንቱ አንደበት የመሰብሰብ የማቀናጀትና በየመልኩ የማደራጀት ብሎም የመተንተን ሥራው ሩህ የሚያስት ጉልበት የሚያብረከርክ ጽኑ ፈተና እንደነበር ያትታሉ። ታሪካቸው በጋዜጣም በመጽሔትም አልነበረምና በዕድሜ ከገፉ ሰዎች ለመቃፈፍ ሞከርኩ ሲሉ በማውሳት አፋፍ ግን ዳር እስከ ዳር ይወራል በማለት የመከተብ ልማዳችንን ካጠየቁ በኋላ የገጠማቸውን ፈተናዎች እንዲህ በማለት ይገልጻሉ። ታሪኩ ብዙ ተአብ አለበት። ለምሳሌ ግጥሙ በጽሑፍ ያለመቅረቡ፣ አዋቆቹ ታሪኩን እንጂ ግጥሞቻቸውን መዘንጋታቸው፣ አንዳንድ ስንኝ ወርደው ተከታዩን መዘንጋታቸው ይሉና እኔም የጀመርኩትን ከሐቁ ዝንፍ ከውበቱ ዘንበል ሳይል አቀርባለሁ በሚለው እምነቴ ቀን በሐሩር ጠዋት በአመዳይ በየሰው ቄ ከመገተር አላቋረጥኩም በማለት ፈተናቸውን ያውሳሉ።
ታሪኩን ለመሰብሰብና ለትውልድ ለማዋረስ ያውቃሉ የተባሉ አዛውንቶችን ደጃፍ እየቆረቆሩ አፋቸውን እየለቀሙ መጽሐፉን ለመውለድ ባደረጉት ጉዞ አንዳንዶችን ስጠይቃቸው ምን የእሳቸው ታሪክ ባህር አይደል? ቢሆንም እንዲሁ አይነሱ፣ ቡን ተፈልቶ፣ አድሩስ ተጭሶ፣ ዳማከሴ ተቀንጥሶ፣ አሪቲና ስኩቲ ተነስንሶ፣ ቀጤማ ተጎዝጉዞ፣ ረከቦት ተረግቶ፣ ፍንጃል ተደርድሮ፣ ጀበና ተገትሮ፣ አውገረድ ተንበርክኮ፣ እጅ ተዘርግቶ፣ አቦልጀባ ቀሃጀባ እማይበጀን ገደል ይግባ፣ አውዶ ረግረጉ አዛዋ ገደል ቁልቁለቱ፣ ዱበርቲ መራቁቱ፣ በቀቅሳ ምንጨቱ፣ መጀን ተባብሎ ተመራርቆ ካልሆነ አያዋጣም እያሉ ሲሞግቱኝ፣ ከቴም አንዳንዶቹ ከየት መጣ ሀይዋ ይሉና ተማሪነቴን ስነግራቸው እሶ 80ው ያልቅና ቲሆን 3 ዓመት ተማሪ ያፈረሰው የተፈሪም ቤት ቲሉ ጨርሰውት የል በማለት የሸሁን ትንቢት በመጥቀስ ያላቸውን ለማካፈል ገርግረውኛል ካሉ በኋላ ምንጣሩ ቢበዛ የበረታ ካሰበው ለመድረሱ ዋስትና መነሳቱ ነውና በብዙ ምጥ የሼህ ሁሰንን ታሪክና ግጥማዊ ትንቢቶቻቸውን በውጣ ውረድ ሰብስበው ወልደውልናልና እኛም በርዕዮት ዝግጅታችን ክፍል ስም ይህንን የቦጋለ ተፈሪ በዙን ጥረት ከፍ እናደርጋለን። ሼህ ሁሴን ጅብሪል ወሎ ወረሂመኖ በባዙራ ምክትል በባሆች ቀበሌ ልዩ ስሟ እንበለሲዳ በተባለች ስፍራ በ1811 ተወለዱ። የአባታቸው የሼህ ጅብሪል ወንድም ሼህ ሰይድ ያህያ ቀደም ብለው ስለ ሼህ ሁሴን ጅብሪል መወለድ ወንድሟቸው ሊጎበኟቸው በሄዱበት በአንዱ ቀን አውሊያው ደምቆ ቱማታው ሞቆ ሳለ ከወደ መጋረጃው ጅብሪል ጅብሪል ሲሉ የጥሪ ድምፅ ያሰማሉ። ጅብሪልም ለበይክ ይላሉ። ሼሁም የታዘዝነውን እንጀብሃለን ሲሏቸው ሸሊል በማለት ምርቃኑን ለመቀበል ይዘጋጃሉ። ተፊቱ አይን ተኋላው አይን ያለው ልጅ ተፈርዶልሃል። ሀገር የሚረዳ የሚነዳ፣ የረገመው የሚደርቅ፣ የመረቀው የሚጠድቅ፣ ያለው የሚሆን አይሆንም ያለው የሚመክን በማለት ስለ ሼህ ሁሴን ትንቢታዊ ፍጡርነት በመናገር አሰናብተዋቸው ወደ መኖሪያ ቀያቸው ይመለሳሉ። ከዚህ በኋላ ነበር ሼህ ሁሴንን በ1811 የወለዱት። ሼሁን ባጎታቸው ቤት አብዛሃ ጊዜያቸውን ሲያድጉ ከመንደሩ ሕፃናት የተለዩ፣ ሽማግሎች የመረቋቸው፣ ዱበርቲዎች ቱፍታቸውን የቸሯቸው፣ ነገር የገባው ሩቅ ዘመንን የሚያይ ይመስላል የተባለላቸው፣ እኩዮቻቸው ሲፈነድቁ እርሳቸው የሶበሩ፣ ጓደኞቻቸው ሲንቀለቀሉ አደብ የቀሩ የጨመቱ ነበሩ። አጎታቸውን ሲካድሙ ከቆዩ በኋላ በ7 ዓመታቸው ተመርቀው ስንብታቸውን ተቀብለው ወደ አባት አድባራቸው ተመለሱ። ብዙ ሽማግሎች እንደሚመሰክሩት ከዚህ በኋላ ነው እንግዲህ ሲናገሩ የሚያረኩ፣ ሲያወጉ የሚያፈዙ፣ ሲጫወቱ የሚያጓጉ እየሆኑ የመጡት። ገና በ7 ዓመታቸው የሚናገሩት መቼና መቼ የሚሆነውን ነበር በማለት የሚመሰከርላቸው ሼህ ሁሴን በዚሁ ጊዜ በማኅበረ ሥርዓቱ ስሪት መሠረት ፍርድም እንደጀመሩ ይነገርላቸዋል። አንድ ጊዜ ሼህ ሁሴን ጅብሪል በጣም ከጣወቁት ባለ አቢ የጥቅሳ ወሊ ጋር ትኩር ጥምድ ተደራርገው ጸብ ይፋለጉ ገቡ። በየሰደቃው ሲገፋፉ፣ በየወዳጃው ሲረጋገጡም ከረሙ። እኛኛው አሊም ናቸው፣ ቀለም የገባቸው፣ ወዲህም ወሊ ናቸው፣ ለሰው የሚጠነቁሉ። ስለዚህ እንደ ሀገሬው አባባል በኒካ በኒካ ተሰባበሩ። በሼህ ሁሴንም ላይ ወሊዩ እጅጉን ያዝኑባቸውና ሼህ ይታመማሉ። የሽማግሌው ሐዘን ክፉኛ እንደያዛቸው ሞታቸውንም እንደጠሩባቸው ሲገባቸው እኔ ረፋድ ሙቼ አንተ ዙሁር ላይ ትከተለኛለህ በማለት ተነበዩባቸው። ባዛውንቱ ሐዘን የመጣው ሕመም ጠና።
ሸህንም ረታቸው። በዚህ ጊዜ ነበር በጎጃም በትግሬ በሸዋ በጎንደር ሳገሳ ሳገሳ ስብርብር አረገኝ የጥቅስ አንበሳ በማለት ሁሉን አሜን አሜን እንዳላሰኘው ድፍን አበሻን አቤት ወዴት ሳስብል ሳሸርጠው የነበርኩትን የጥቅስ አወሊ ባልጋ ቁራኛ በህመም ዳኛ ያዘኝ፣ ልጤ የተራሰ ጉድጓዴ የተማሰ አደረገኝ በማለት ሽንፈታቸውን የገለጹት። የሸህ ህመም ጠና፣ ዘመድ ወዳጅም ተጨነቀ። እንደው መሞት መዳናቸው ይታወቅ ዘንድ ዱዓ እናድርግ ተብሎ ሳር ተጎዝጉዞ ረከቦቱ ተዘርግቶ ወስማው ተነጥፎ ለራት ብቻ 9 በሬ ታርዶ የግራ ቀኙ ሸህና ደራሳ ተጠርቶ ወዳጃ ተገባ። ተበልቶ ገበታው ከፍ ካለ ኋላ ቀንበጥ ቀርቦ ሲቃም ሲቃም ዱዓውን ሃይበል ሲሉ ሲሉ መሻር መሞታቸውን ትንፍሽ የሚል ጠፋ። በመቀጠል ሸህ ሁሴን አላሁ አክበር መባያው ላይ እናንተ ባታውቁ እኔ ልንገራችሁ፣ ትልቅ ሰው ተጠራ ተመካከላችሁ በማለት የራሳቸውን ፍጻሜ ተነበያሉ። ይህን ጊዜ ሁሉ አንገቱን ከጣራ ሰክቶ ዝም ሲል እነሱ ባያውቁ እኔ ልንገራቸው፣ ሐርሽ አደባባይ ላይ ሁሴን ጅብሪል ይምጣ ሲሉ ሰማኋቸው በማለት ወቅታቸው ማለቁን፣ ዕለተ ሞታቸው መቃረቡን፣ በቃው የሚል ውሳኔ መተላለፉን ለዘመድም ለወዳጅም በወዳጃው ዕለት ያረዳሉ። ቤተሰቡ ተደናገጠ፣ ሐዘን ገባው። ራስን ዳሶ ግንባርን ሳስሞ የሚያስተኛ አባት እንዲህ ሲል አንጀቱ የማይበላ ሆዱ የማይባባ ልጅ አይኖርምና ሴት ልጃቸው አባቴ እኔ ባንተ ልለወጥ ብትላቸው አንዱ በተጠራ መቼ ይሄዳል አንዱ፣ ተዘጋጅቶለታል የነገው መንገዱ፣ ተወዳ ተወዲህ ቢመጣ ዘመዱ በማለት ማንም የወር ተራውን የጣ ተርታውን እንጂ ባንዱ ፈንታ ሌላው አይተካም ይሏታል። ለጠቅ አርገውም ለሟች አጀብ እንኳን ካሻ የተጠናቀቀ ሰው ነው ሲሉ ማነው የሚሸኘው የነገን እንግዳ፣ የተጠራ ሰው ነው ስንቁን ያሰናዳ በማለት ይነግሯትና በእርሷ በኩል ያለውን ጥሪ ደግሞ ምን ያስለቅስሻል ከድጃ ልጃችን፣ ትከተይናለሽ በ8 ቀናችን በማለት በአባቷ ሐዘን የተሰበረ መንፈሷ እስከ ሞት ጽንፍ እንደሚያስጉዛት ቁርጧን ነገሯት ይባላል። በሞት አፋፍ መያዛቸው ጭንቅ የሆነባት እህታቸው እንደው ምን ይበጀን እያለች እምቧን ስትረጭ ያስተዋሉት ሸሁ አላህ ይሶብርሽ የእናቴ ልጅቴ፣ እኔስ መሄዴ ነው ወደ ቀሪ ቤቴ፣ በይስተዛው ድረስ አላህ ይሁንሽ፣ ትከተይናለሽ በ6 ወርሽ በማለት በቁማቸው ብቻ ሳይሆን በሞታቸውም አጀባቸው መብዛቱን ተናገሩ ይባልላቸዋል። ከሞት ጋር ግብ ግቡ ሲበረታቸውም ያላህ መልእክተኛ ተሎ ተቀበላት፣ ተጠርታ ነው እንጂ ሌላም ተስር የላት፣ አጀብ ተደረሰ ኡርዟይል ተመጣ፣ አታመልጥም ጦጣ ተዛፍ ላይ ብትወጣ፣ ዘመኑን ወራቱን የሚያጫውታችሁ ሁሴን ጅብሪል ሄደ ተመካከላችሁ፣ ና ቢሉ ሃትመጣ ቅር ቢሉ ሃትቀር፣ አሰላም አሌይኩም ሰኢድ ኡርዟይል በማለት የማይቀርበት ቀጠሯቸውን ለመጋፈጥ መዘጋጀታቸውን ተናግረው ገላቸውን ታጥበው ሰዋቸውን አነጋግረው ቡናቸውን ጠጥተው እንደተኙ በ1908 ዓመተ ምህረት ዕለተ ሰኞ አረፉ ይባላል። የነፍሳቸውን ከስጋቸው መለየት ያየ ዘመድ አዝማድ ውታውን ያቀልጠዋል። በዚህ ጊዜ ለሕመማቸው መነሻ የሆኑት የጥቅስ አውሊ መውሪዳቸውን ኮሬብ ምን ይላል አያ ቢሉት ሸህ ሁሴን ጅብሪል ቢላቸው አ እንዳሉ በዛው ቀሩ። ትንቢቱም ፍጻሜውን አገኘ ይላሉ። ከመሞታቸው በፊት ባማኑ ቀን የሸህ ጎረቤት የነበሩ አንድ ሙዓሊም ነበሩ አሉ። እኚህ ሙዓሊም ሰርክ የሸህን ነገር ያዩና እንዲህ ለፍልፈ ለፍልፈ እምን ትገባ ይሆን ሲሉ ይናገሯቸዋል። ሸህም ለጠቅ አድርገው የነፍሴን መግቢያማ አንተ ትማለደኛለህ፣ ብለዋቸው ነበር። ታዲያ ሼህ ሁሴን ሲያርፉ የአድባሩ የአውጋሩ አዛውንት እኚህ ሙዓሊም ነበሩና ይንሱ ጸሎት አድርገው ያሰናብቷቸው ተብለው ተጠርተው መጡ። ኋላ ማልደው ሱቢህ የቆሙ መቅሪብ ምሽት ለያቸው አሉ። በዛ የቆመው ሼህ ሆነ ሙዳሪስ ተንቀጠቀጠ፣ በድካም ተብረከረከ። ምን ነው እሶስ ሲርሱት ለሰው አያዝኑ ቢሏቸው ከቶ እኔ ምን ላርግ፣ ጀሃነምና ጀነት እኔ ወስድ እኔ ወስድ ሙግት ይዘውኝ ነው በማለት ቀኑን ሙሉ የምልጃ ሥራ መዋላቸውንና የሸሁ የአማን ጊዜ ትንቢት መፈጸሙን ተናገሩ ይባላል። ደጃች በዝብዝ ካሳ ጥር 13 ቀን 1864 ዓ.ም ዮሐንስ አራተኛ ንጉሠ ነገሥት ዘኢትዮጵያ ተብለው በጳጳሱ በአቡነ አትናቴዎስ እጅ ተቀብተው ነገሱ። ሀገሪቱን ለ17 ዓመታት ሲያስተዳድሩ ከቆዩ በኋላ መጋቢት 2 ቀን 1881 ዓ.ም ከደርቡሾች ጋር በጀግንነት ሲዋጉ ቆስለው አረፉ። ይሄ የሱዳን ጦር የንጉሡን ፍጻሜ እንደሚያመጣ ቀድሞ የታያቸው ሼህ ሁሴን ጅብሪል እንዲህ በማለት ትንቢታዊ ግጥም ቀደም ሲል አሰምተው ነበረ። በመተማም በኩል እምጤሰው ጢስ፣ የምትከነክናት የምታስነጥስ፣ እምብዛም አትበጀው ላጤ ዮሐንስ። የዮሐንስ በቅሎ ብረኪ ብረኪ፣ አላህ ታመጣብሽ የድርቡሽ ማራኪ፣ መተማ ላይ ወርደሽ እንዳትማረኪ የሚለው የማሳሰቢያም የማስታወሻም ትንቢታቸው ደርሶ ንጉሡ በጦርነቱ ሳቢያ ሕይወታቸው አለፈች። አፄ ዮሐንስ ሞት ከስልጣናቸው እንደሚሽራቸው ሲያውቁ የወንድማቸውን የደጃች ጉግሳን ልጅ ራስ መንገሻን አስጠርተው ወራሼ ራስ መንገሻ ነውና ለእኔ ያደረጋችሁልኝን አገልግሎት ለእርሱም እንዳትነፍጉት ብለው ለነ ራስ አሉላ ያደራ ኑዛዜያቸውን ቢያኖሩም ይሄ ምኞታቸው እንደማይሰምርና ንግስና ወደ ምኒልክ እንደምትዞር ቀድሞ የታያቸው ሼህ ሁሴን በወቅቱ እንዲህ ብለው ነበር። የዮሐንስ በቅሎ ጠፍታ በሌሊት፣ ቀን ወደ ምኒልክ ትትሄድ አየናት። የሼህ ትንቢት ደርሶ ምኒልክም ጥቅምት 25 ቀን 1882 ዓ.ም በአቡነ ማቴዎስ እጅ ተቀብተው ዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ ተብለው በእንጦጦ ማርያም ቤተ ክርስቲያን ነገሱ። በዘመነ ንግሥናቸው እጅጉን በተመሰገነ ትጋታቸው በርካታ ስልጣኔና መልካም ነገር ለሀገራቸው እንዲሆን ሲታትሩ፣ ሕዝባቸውን ወደ መጥፎ መንገድ ይመራል ብለው ያመኑትን ሲዋጉ እንደኖሩ የሚነገርላቸው ምኒልክ ጠንቋይና ጠጠርጣይ ሕዝቤን ከሥራ አናጠበ፣ ትጋቱን ቀንሶ ሰነፍ አድርጎታልና ጠንቋይ አጠፋለሁ ብለው ይነሳሉ። በኋላም ምንም አይነት ሕመም ሳይኖርባቸው ትርንጎ ታቅፈው ሰውነታቸው እንዳበጠ አስመስለው እያቃሰቱ አዋቂ ነን ባዮች ጠንቋዮችን ከቤተ መንግሥት ሰብስበው በሉ ንሱ፣ እናንተ የውስጥንም የውጭንም የምታውቁ ናችሁና ሕመሜን እወቁልኝ ይሏቸዋል። 30 ያህል ጠንቋዮችም አንዱ ልክፍት ነው፣ ሌላው ጽኑ ደዌ ሲሉና ሲቀበጣጥሩ ይናደዱና ቀጣፊ ሁሉ እሰሩልኝ በማለት ያሳስሯቸዋል። ከዚህ በኋላ ለወሎው ንጉሥ ሚካኤል ያንን አዋቂ ነኝ ባይህን ላክልኝ ብለው መልእክት ይሰዳሉ። ንጉሥ ሚካኤልም ሼህ ሁሴንን አስጠርተው ከንጉሥ ምኒልክ ዘንድ እንዲሄዱላቸው ሲማጸኗቸው ቲሆን ቲሆን የወግ ዕቃ ተደብቆ በከበሬታ ይቀመጣል እንጂ እንደ ፉቅራ ጡሌ ለዛም ለዛም እዛም እዛም አይንጦለጦልም ብለው ወደ ሚኒሊክ ይሄዱና የተፈለጉበትን ምክንያት ሲጠይቁ የንጉሡን ሕመም እንዲያውቁ መጠራታቸው ይነገራቸዋል። ሼህ ሁሴንም ንጉሡን አምጡልኝ ብለው ካስመጡ በኋላ የሚደረገውን ያደርጉና የንጉሡን ሕመም እንዲህ ሲሉ ይገልጣሉ። በእግሮቹ ጣት ገብተን ባናቱ ብንወጣ ተትርንጎ በቀር ሌላ ነገር ታጣ። በዚህ ጊዜ ንጉሡ እጅጉን ተደንቀው ሲሸልሟቸው ሽልማቱን አልሻም ይላሉ። ራስ መኮንን ሼህ ሁሴንን አስጠርተው እንደው ከመጡ አይቀር እባክዎ ቤቴን ይጎብኙልኝ ብለው ይጋብዟቸዋል አሉ። ሼህም ግብዣውን ተቀብለው ራስ መኮንንን ጎበኙ። እልፍኛቸውንም አደነቁ። የታያቸውንም እግረ መንገዳቸውን ጀባሉ። እኔን ተሰደድከኝ ለወጁ ለወጁ፣ መኮንን አልጋውን አዞረ ለልጁ፣ ለሚካኤል ልጆች ይዣለው ግትያ፣ ልጅስ ተወለደ ተመኮንን ጉያ በማለት ንጉሥ ሚካኤል እንደ ውሰጥቃ ለዛም ለዛም ስላዋሳቸው ቅሬታቸውን በመግለጽ የራስ መኮንንን ደግሞ መጻኤታ ፈንታ በመደረብ ስንኛቸውን ደርድረው ወደ ቀያቸው አቀኑ። ንጉሥ ሚካኤልና ንጉሠ ነገሥት ምኒልክ ጦርነት ገጥመው ንጉሥ ሚካኤል ቢሸነፉም ቅሉ ምኒልክ ወሎን ሹመውና ሸልመው ንጉሥ ሚካኤልን ማሰናበታቸው በታሪክ ይታወቃል። በኋላ ላይ ንጉሥ ሚኒሊክ ከሹማምንቶቻቸው ለመምከር ይፈልጉና መልእክት በያሉበት ይልካሉ። ንጉሥ ሚካኤል የፊቱን አስታውሰው ፍርሃት ያድርባቸውና ለመሄድ ያመነታሉ። ልሂድ አልሂድ ሙግትም ከራሳቸው ይገጥማሉ። በኋላ ሼህ ዘንድ ይሄዱና ጉዳዩን ያማክሯቸዋል። ሼህም በአዳራሹ ገብተህ በልፍኙ በር ውጣ፣ አንድ ነገር ብትሆን እኔ በጉድ ልውጣ፣ ይሰጥሃል ጊደር ትተህ እንድትመጣ፣ የቀኝህን ትተህ የግራህን ጠጣ፣ ይልቅ ቶሎ ብለህ ሸዋረጋን አምጣ በማለት እንዲሄዱ አደፋፍረው ይሰዷቸዋል። ንጉሥ ሚካኤል በምክክሩ ከተሳተፉ በኋላ መኳንንቱና ወይዛዝርቱ በተሰበሰቡበት የንጉሡ እልፍኝ ንጉሠ ነገሥት ምኒልክ የአብራካቸውን ክፋይ ለንጉሥ ሚካኤል እንዲህ ሲሉ ይሸልሟቸዋል። ሸዋረጋን ሰጥተንሃል በማለት በኋላም ሁለቱን ድረውና ኩለው መርቀው ንጉሥ ሚካኤልን ወደ ግዛታቸው በመሸኘት የሼህ ነገር መሬት ጠብ የማይል ቁም ነገርነቱን አረጋገጡ ይባላል። ንጉሥ ሚካኤል ከሸዋረጋ የሚያገኙትን ፍሬ አስመልክተውም ሼህ እንዲህ ብለው ነበር። ልጅም ትወልዳለህ የሚባል ኢያሱ እንኳን ለሰውና አይረባም ለነፍሱ ሲሉ ዘር እንደማይወጣላቸው ተናግረዋል። ይህንን ሐሳብና የኢያሱን ቁም ነገር አልባነት በተደጋጋሚ ሲያወሱም ያቺ ሸዋረጋ ከሞተችስ ሳይቀር በሞተች በርጉዟ በመላው ሀበሻ ሳይነዛ መርዟ ኢያሱ የሚባል አንድ ልጅ ተወልዶ የአባቶቹን ቀዬ አደረገው ባዶ። ተሸዋረጋ የሚወለድ ልጅ እምብዛም አይከፋ እምብዛም አይበጅ ትንሽ ወደ ኋላ ይቀረዋል እንጂ በማለት የኢያሱን አይረቤነት ማውሳት ብቻ ሳይሆን ኢያሱ ዙፋን በደጄ ስልጣን በጄ ብሎ በአባቱ አማካኝነት ጦርነት ለመግጠም ሲወጣ እንዳትከተሉት የሚል ማስጠንቀቂያ አዘል ትንቢታዊ ስንኝም ቋጥረው ነበረ። አባይ ደፈረሰ ጣናንም ያሙታል፣ እንዳትከተሉት ሙት ይዞ ይሞታል ካሉ በኋላ ሰገሌ ለኢያሱና ለአባቱ የድል መድረክ አይሆንም ሲሉ ደግሞ የልጅ ኢያሱ ሰው የአባ ሻንቆሎሌ ተለቀለቀለት መወቂያው ሰገሌ፣ ሰገሌ ሜዳ ላይ የመጣብን መርዶ፣ በቀኝ እጁ ካራ በግራው ብርንዶ፣ ሐሙስ ተለቅልቆ አርብ ተበራየ፣ ሹመት አይለምንም መሐመድ አሊን ያየ በማለት የልጅ ኢያሱ አባ ጤናና የአባቱ የቀድሞ መሐመድ አሊ የኋላው ንጉሥ ሚካኤል ፍጻሜ የማያምር እንደነበረ እናንተ የምታዩት የዕለት የዕለቱን እኛ የምናየው የ80 ዓመቱን በሚለው ስንኛቸው እንደተገለጸው ቀደም አድርገው ተናግረውት ነበር። ከንጉሥ ሚካኤል ሞት በኋላ አቤቶ ኢያሱ ከሰገሌ ጦርነት የተረፉትንና የራስ ይመርን ጦር ይዘው ወሎ ገብተው እንዳንበሳ ያገሱ ያዙ። በኋላም በመቅደላ ላይ ክፉኛ ጦር ሆኖ ብዙዎች ደመከልብ ሆነው ቀሩ። ይህንን የታሪክ እውነት ሼህ በሕይወት ኖረው ባይመለከቱትም በትንቢት መነጽር ወለል ብሎ ታይቷቸው እንደነበረ ከሚከተለው ስንኞቻቸው መገንዘብ ይቻላል። ስትሰራ የውሃት መቅደላ ራሷን፣ ጉንጉንም አይደለ ሹሩቤ ቀጭን፣ ወሎ ግርግዳዋን መንዝ ማገሩን፣ የመተማን ትተን የደሴን እናውጋ፣ 3 ቀን ጨልሞ በአራተኛው ነጋ። አይጉድ መቅደላ አይጉድ ሰንገላት፣ ሰዎች አለቁና ዝንጀሮ ወረራት፣ እኛ እንኳን ደርስላት እንዳንገላግላት። በጊዜው የሆነውን ነገር ደጃዝማች ከበደ ተሰማ እንዲህ በማለት በታሪክ ሰነድ ላይ መዝግበውታል። ልጅ ኢያሱ እንደገና ጦር ሰርተው መቅደላ ካምባቸው ገቡ።
የጦር ሚኒስትሩ ፊታውራሪ ሀብተ ጊዮርጊስ ዋና አዝማቹ ነው። ራስ ደምሰው ነሲቡንና ደጃች ወልደ ጻድቅን ከነጦራቸው አስከትለው ከአዲስ አበባ ወደ መቅደላ ተጓዙ። ደሴ ላይ ሲደርሱ ንጉሥ ሚካኤል ከወደቁበት የሰገሌ ድል በኋላ የወሎ ሀገረ ገዢ ሆነው የተሾሙት ራስ አባተ ቧያለው አብረው እንዲዘምቱ ተደርጎ መቅደላን አምባውን ከበው ተዋግተው በ1909 ዓ.ም ነሐሴ 21 ቀን ድል አድርገው መቅደላን አስለቀቋቸው። ልጅ ኢያሱም ወደ አውሳ በረሃ ገብተው ተደበቁ ይላሉ። ነገር ግን ልጅ ኢያሱ ተደብቀው አልቀሩም። እጃቸው ተይዞ ፍቼ ላይ እንዲታሰሩ ሆኑ። ከዚህ ሁሉ መፍጨርጨር በኋላም የሽንፈት ጽዋቸውን ጠጥተው ከንግስና የተስፋ መዝገብ ተፍቀው ስለመቅረታቸው ሼህ ሁሴን ጅብሪል እንዲህ አሰናኝተውት ነበር። የሰው የሚፈልግ የራሱን የሚያጣ፣ በቆቂት በር ገብቶ በሹልኪት በር ወጣ። ሲጠነሰስ አየን በትልቅ ጋን ኮሶ፣ አሊ ቤት አበይ ቤት ሶስተኛ ለጃርሶ። ከወንዝ ዳር ቆመን የምንጠብቀው ባህር ሰምጦ ቀረ ይወጣል ያልነው። ሼህ ቀጣይ የሹመት ተራ ወዴት ሚዛን እንደሚደፋ ያልደረሱበትን ዘመን አሻግረው ተመልክተውም ክብልል ክብልል አለች የሸዋ ሙዳይ፣ እኛም ይሁንልን ነፍጣችን ገዳይ፣ የሴቲቱ ንጉሥ ጓዟን ትታነሳ ይማከሩባታል ተፈሪና ካሳ፣ የሴቲቱ ንጉሥ መልታ ትትነሳ የከፎ ብር አሉት ተፈሪና ካሳ በማለት የንግሥተ ነገሥታት ዘውዲቱ ሹመት በእጅጉ የተፈሪ መኮንን የከበደ ጥላ እንደ መርግ ያጠላበት መሆኑንና በትረ ሥልጣኑም የኋላ የኋላ በሐረርጌ በኩል የወጣች ወጠጤ እምብዛ እንዳትንቋት ትባላለች አጤ ሲሉ ለራስ መኮንን የተናገሩት ቃል ፍጻሜውን እንደሚያገኝ አመላክተው ነበር። እናገረዋለሁ አርጌ በልክ ሸዋ ላይ ይባላል በተፈሪ አምላክ፣ ተፈሪ የሚሏት አለች አንድ ኩዛ፣ ጀግናም አያመልጣት ታልሆነ ፈዛዛ። ልበል ሹሩሩ ልበለው እቡቡ፣ 40 ዓመት ይገዛል ብሩህ ነው ተልቡ ሲሉ ዘመናቸውን ቆጥረው ባህሪያቸውን ሰፍረውና ቁመናቸውን ቀምረው ኖረው የታዘቡ በሚመስል ቃላት ያሰፈሩት ሼህ የፊቱን አጥርቶ የማየት ጸጋ እንደነበራቸው መመስከር ይቻላል። የዚህን የሼህን ቃል ከታሪክ መዝገብ ጋር ብናመሳክረው ከንግሥት መሞት በኋላ አልጋ ወራሽ ተፈሪ ቀዳማዊ ኃይለ ሥላሴ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ ተብለው በጥቅምት 23 ቀን 1923 ዓ.ም ዘውድ ደፉ። በየካቲት 1966 ወታደራዊ መንግሥት ዘውድ ገልብጦ ስልጣን የነጠቀበት ዘመን ሲሆን በዚህ ስሌት ንጉሡ ለ43 ዓመታት መንገሳቸውን በ1908 ዓ.ም በአጸደ ሥጋ የተለዩት ሼህ ሁሴን የመናገራቸው ምስጢር ትንቢት ካልሆነ ምን ብለን እንሰይመው ይሆን? ስለ አፄ ኃይለ ሥላሴ የተናገሩት ግን ይህንን ብቻ አልነበረም። ወይፈኑ ታደርጌ ጊደሪቱ ተኛ፣ ተወዳ ሰው ጋራ ሆነ ማበርተኛ፣ እመጨረሻ ላይ ሆነ ወሰንተኛ፣ እጥር ቅጥን ያለ አባጣ ጎባጣ፣ ፈረንጅ አገር ሄዶ ማበር የሚጠጣ በማለት ሀገሪቱን በተባበሩት መንግስታት ድርጅት የሚኖራትን ተሳትፎና የንጉሱን ከዓለም መንግስታት ጋር የሚመሰረት ወዳጅነት በማያወላዳና ጥርት ባሉ ስንኞች ገልጸውት ነበር። ሼህ ሁሴን ጅብሪል በታህሳስ 1928 ጣሊያን ታፍራና ተከብራ በግርማ የኖረችውን ሀገራችንን እንደምትደፍርና የሚከሰተውንም አጠቃላይ ለውጥ በተመለከተ ሼህ በትንቢታዊ ስንኞቻቸው ተፈሪና ካሳ ሸዋ ተቀምጠው እየተቃለጡ ቀይ ባህር ተሻግረው እነሻሾ መጡ ይላሉ በትሳስ ይላሉ በገና፣ እኛ እንደርስበትም ተዚያ ሽምግልና፣ ተሰማዩ በታች ተምድሩ በላይ ቲጓዙ አየናቸው ሻሾና አምባ ላይ። ተወዳ ተመጡ ተባህሩ ዳር፣ አነጋገራቸው እንደ ጓጉንቸር፣ አካሄዳቸውም በሰማይ በምድር፣ መሳሪያቸው እንኳን አልቢን ምንሽር። መልሳቸው አንተ ሳሙኤል በሲር። የእሬ ፈረሶች ሻሾና አምባ ላይ ቲመጡ አየናቸው በሰማዩ ላይ፣ እነሱም አያዩ እኛም አናያቸው የእሬ ፈረሶችና አምባ ላይ ናቸው በማለት አመጣጣቸው ከሰማይ በታች በጦር አውሮፕላን፣ ከምድር በላይ በተዋጊ ታንክ እንደሆነ ጭምር አመላክተው ነበር። ከዚያም ወዲያ የሚኖራቸውን ቆይታና በቆይታው የሚከውኑትንም ተግባር ሼህ ቀድሞ ተገልጦላቸው ነበር። ድንጋይ ዱቄት አርገው መንገድ የሚሰሩ ጠብቅ ይመጣሉ ታዘበኝ ቢቀሩ፣ ገመዱን ዘርግተው መንገድ የሚያበጁ፣ አህያ የሚያርዱ አሞራ የሚፈጁ፣ መጡ እየተማሩ አበሻን ሊያበጁ፣ ማማሩን አማሩኝ ግን ብዙ ሰው ፈጁ። ፈጅተው ብቻ እንደማይቀሩና ለአገራቸው መሬት እንኳን እንደማይበቁ በመጡበት እግራቸውም እንደሚመለሱ ሲያወሱ፣ መች ይወጣል ነበር ኮርማ ተበረቱ፣ እንደወጣ ቀረ እስታለማየቱ፣ ሳልህ በክብረቱ ፈረንጅ ተግዛቱ ተመልሶ ሄደ በአምስተኛ ዓመቱ በማለት ዘርዝረው ተናግረው ነበር። ንጉሡ ስደት እንደሚወጡና ወጥተው ግን እንደማይቀሩ ሲያጠይቁ ደግሞ ቁሜ ያለ ሐምዱ ቁጭ ብያ ታሂቱ ተፈሪን ተፈሬን አለች መሬቲቱ፣ ኢትዮጵያ አገራችን ራሷን ተሰርታ ተብላ ልክክ ተቀብተውባት በሐምበር በምስክ ትሸታቸዋለች ለሮማ ለቱርክ፣ በሰማይ ሮፕላን በመሬት ላይ ታንክ እየመጡ ቀሩ እያሉ ልክክ፣ ኃይለ ሥላሴ ነው ባለዋማ በልክ፣ እኛም ዱዓ አርገናል ሥላሴ ይባርክ። የሀበሻ መሬት ምን ያሸብርሻል? ይመጣል ተፈሪ አሁን ያረጋሻል። በታችኛው ደሴ በጠባሲት ኮሶ ሄደ ያሉት ዕቃ መጣ ተመልሶ፣ ተወደቀ ወዳ ተፈሪ አባ ነፍሶ ሲሉ የተፈሪን ዳግም ወደ ዙፋንና ወደ ሀገራቸው መመለስ ተናግረዋል። እኚህ ገና በጨቅላ ዕድሜያቸው የሩቅ ዘበንን የሚያይ ይመስላል የተባለላቸው ሼህ ሁሴን የተፈሪ መጨረሻም እንዲህ ባለ ሁኔታ ፍንትው ብሎ ታይታቸው ነበረ። በሌት በድንግዝግዝ እንደሚሆነው ሳይሆን በቀን በብርሃን እንደሚከሰት። ቲገዛ፣ ቲነዳ፣ ቲመክር፣ ቲያስመክር፣ ቲያጣላ፣ ቲያዋጋ አንዱን ታንዱ ጋር ይደርሳል ያወቅቱ 80 ቲሞላ፣ ወየት ይደርስ ይሆን ተፈሪ አባ መላ? በሰማይ በራሪ በምድር ተሽከርካሪ ወት እንዴት ደረሰ ልጃችን ተፈሪ? ኃይለኛው በኃይሉ ዘውዱን አጠለቀ፣ እንኳን ተሀበሻ ባሮባ ዘለቀ። በ80 አግብቶ ጉድ ተደላቀቀ፣ በ80 ዓመቷ 80ው አለቀ። እኔስ ይገርመኛል ስተኛም ስነቃ፣ የአበሻ ቆቡ በተፈሪ አበቃ። ተፈሪ ታይጠፋ ታለ በሕይወቱ፣ አልጋውን ይወርሳል የጦር ሰራዊቱ። ሮጥ ሮጥ አለ ወታደር ወጣት፣ በታተነውሳ የተፈሪን ቤት። 80ው ያልቅና ቲሆን 3 ዓመት፣ ተማሪ አፈረሰው የተፈሪን ቤት። ግባ በቀላጤ ውጣ በቀላጤ፣ ከተፈሪ ወዲያ አይባልም ማጤ ሲሉ አንዲቷም የምትከወን ድርጊት ሳትቀር የንጉሡን ፍጻሜ እንደማይታወቅ የተማሪን ግርግርና የወታደሩን ስልጣን መጨበጥ ጭምር ነገሩ ከመከሰቱ ከ70ና ከ80 ዓመታት ወዲያ እጅግ በስቲያ ወዲያ የኖሩት ሼህ ሁሴን ጅብሪል ቁልጭ ብሎ ልክ ያሁን በዓይን ስር ያለ ትዕይንት የሚመለከቱ በሚመስሉ የጸጋ ዓይኖቻቸው ተመልክተውት ነበር ይባላል። ታዲያ ሼህ በዚህ ዘመን ብቻ አልተገታም እይታቸው። እኛ ባለንበት ጊዜ እየሆነ ያለውና በሌሎች ልዩ ልዩ ጉዳዮችና ግለሰቦች ሕይወት ዙሪያም ትንቢታዊ ስንኞች ደርድረዋል። አንድ ጊዜ ነው አሉ፣ በዛው በሼህ ዘመን አብዛሃው ሕዝብ ረጅም መንገድን ቀናት ወስዶ በእግሩ ወንዱ ፉጨቱን እያሰማ ሴቷ እያንጎራጎረች በሚጓዙበት ከዛሬ ሩቅ ዘበን የኋሊት አንድ የሞላላቸው ጌታ ከስርፋ ስርፋ ሲንቀሳቀሱ በበቅሎ ሊያውም ከእግራቸው መጫሚያ ለብሰው። በኋላ አንድ ቀን አንድ ጉዳይ ብጤ ገጥማቸውና ገስግሰው ደርሰው ከበቅሏቸው ሲወርዱ መጫሚያቸውን አልፎ እሾህ እግራቸውን መውጋት፣ ይቺ እንደዋዛ የጀመረች ቁስል ጠንከር ትልና ሰውየው ተያዙ።
በኋላ መቼም መላ አያጡምና ወደ ሸህ እንሂድ ይባልና ይመጣሉ። ሸህም ነገሩን የገለጡት እንዲህ ሲሉ ነበር። ቢታዘዝ ነው እንጂ ተላይ ተዘመዱ እሾህ ይወጋል ወይ በጫማ ትሄዱ። ይኸውም ይህችን እሾህ ተመስላ ሞት ታላህ ታዛብሃለች የሚል ነው። ያሉትም አልቀረ ሰውየው በጥቂት ጊዜያት እልፈታቸው ተሰማ። ሸህ ብዙ ነገር ታይቷቸው ያንንም ተናግረዋል ይባላል። የሰው ልጅ ምድሩን ቦርቡሮ ለምርምር እንደሚሰርግ ሰማይን አስሶ እንደሚመጥቅ በታያቸው በአንዱ ቀን እንዲህ ሲሉ ጉዳዩን ገለጡት አሉ። ተሰማዩ በታች ተምድሩ በላይ መንገድ አብጅተዋል። ተጠንቀቅ አንታላህ ወደ አንተ መጥተዋል። ሼህ ስለ ሰው ስልጣኔና ጥበብ ይህንን ብቻ አልነበረም ያሉት። የኤሌክትሪክ ግኝትን በተመለከተም እፍ ቢሉት አይነድ፣ እፍ ቢሉት አይጠፋ፣ ቲነኩት የሚገል ሰውን የሚያጠፋ፣ ነጮች ያነዱታል ሀበሻ ቲሰፋ ብለው ተናግረውም ነበር ይባላል። አንድ ጊዜ ደግሞ እርሳቸው በሚኖሩበት መንደር ያሉ ድሃ ጎረቤቶቻቸው ሸህን ያኮርፏቸዋል። የኩርፊያው መነሾ ሸህ ላለው ለሞላለት እንጂ ለድሃ አይፈርዱም የሚል ነበር። ኋላ ሸህ ሲወጡ ሲገቡ የለመዱት የጎረቤት ሰላምታ ተነፈጋቸው። እንዴት አደራችሁ? ውሏችሁ በአማን ነበር ወይ? ለሚለው የሸህ ሰርክ ሰላምታ ሁሉ በኩርፊያ አንደበቱን ለጉሞ ምላሽ የሚሰጥ ታጣ። አንድ ቀን ጎረቤቱ ሰብሰብ ባለበት ግድም ቀስ ብለው ይደባለቁና የነገሩን ጭራ ለመያዝ ሲሞክሩ የኩርፊያውን መነሻ ደረሱበት። ኋላም ፍረድልኝ አሉኝ፣ ምን ልፍረድላችሁ? ማጭድ ተወገቡ ምሳር ተክንዳችሁ፣ እኔን የሚታየኝ ያው ድህነታችሁ በማለት ሳር ከማጨድ ዛፍ ከመቁረጥ ያለፈ ሕይወታችሁ አትታየኝም ሲሉ ነገሩን አፈረጡት ይባላል። በፊት ዘበን በኑሮ ስንክሳር ጠብና ቁርሾ ሲያይል ከረር ሲል በላል በለሃ እየተባባሉ ከሳሽና ተከሳሽ ከሽማግሌዎች ዘንድ ቀርበው ያጠፋ ተቀጥቶ የተበደለ ተክሶ ዳግም ኑሯቸው የቀደመ ሰላሙን አግኝቶ ነገርም ሳይውል ሳያድር የቀጠሮ መጉላላት ሳይበዛ በዛፍ ስር ሙግት ይፈታ እንደነበር ይታወቃል። አሁን የፍርድ ቤት ጣጣ መጥቶ ሊያውም የቀጠሮ ብዛት አጀብ የሚያሰኝ ሳይሆን በፊት ማለት ነው። ታዲያ ሸህ ይህ እንደሚመጣ አስቀድሞ ታይቷቸው ኑሮ እሰጥ አገባ ነበር ሙግታችን፣ ራቦር በመጣፍ 30 ዓመታችን ሲሉ ያለውን የውጣ ውረድ አድካሚነት አስታውሰውት ነበር። የፊቱን አሻግረው ተመልክተው። ሸህ ከሚኖሩበት ወሎ ርቆ የሚገኘው ከፋ የተሰኘ ቦታ የምትኖር አንድ የልፍኝ የምትባል እመቤት ከባልንጀራዋ ወግ በያዘችበት በአንድ ቀን ትዳር የማጣቷ ነገር ግብግብ አድርጓት ኑሮ እንደው ሸህ ሁሴን ይህንን መላ አይሉኝም ብላ መናገር፣ ባልንጀራዋም ተይ ተቄሽ የሞላ አዋቂ እያለ አሻግሮ ማየት ምን ይሉታል ማለት፣ የልፍኝም ተይኝቱ እኔስ ሸህ ሁሴን ጅብሪል ይበልጡብኛል ብላ ስትል ባሻገር ነገሩ የታያቸው ሸህ እንዲህ ብለው ምላሽ ሰጧት። ጆሮዬ ከፋ ነው ነገር አያልፈኝ፣ ትዳሬን አደራ አለችኝ የልፍኝ። ጫትን ስናነሳ አጉል መሸሸጊያ ዋሻ የሆነ ጉዳይ መሆኑ አያከራክርም። ታዲያን በነሸ ጊዜ ጫት ፈጣሪን መለመኛ፣ ሌሊት ቁጭ ተብሎ በስርዓት የሚቃምና ማንም ሳይሆን ከፍ ያሉ የሃይማኖት አባቶች ብቻ ለጸሎት የሚጠቀሙበት ነበር ይባላል። ታዲያን ሸህ ይህ ዘበን የታያቸው ያኔ ነበርና እንዲህ ሲሉ ትንቢታቸውን ሰነዘሩ። የሳዳቶች ቀለብ ቀንበጥ ታትረክስ፣ አላፊው ታይቀማት ታትበሰብስ፣ ትንባሆ ታያጥናት ተሸጣ ታትረክስ፣ ተዋት ታበላሻት እየቃም ካልቅስ፣ አላህ እንዲያለብስህ ሸማና ቀሚስ። ያስለቅሳል እንጂ ይህስ አያስቅም፣ በሰው ተመስሎ ዝንጀሮ ጫት ይቅም። ከዚህም ባሻገር ሹመት በዘር ንግስና በደም መሆኑ ይቀራል፣ በሰለጠነ ዘመን የተለየ አሰራር ይመጣል ሲሉ ንጉሥ አለ ብለህ አትወሳውስ፣ በምርጫ ታልሆነ የለም የሚነግስ፣ ግን እልቁን አየሁት ብዙ ቀን ያለቅስ በማለት ተናግረው ነበር ይባላል። ሼህ የኑሮ ውድነትና የጠጅና ጮማ ታሪክነትን ባወሱበት ትንቢታዊ ግጥማቸው ደግሞ እኔስ ታባትየው አሳዘነኝ ልጁ ታይበላ ተስጋው ታይጠጣ ተጠጁ ሲሉም ተናግረው ነበር። ውድ የርዕዮት ወዳጆች፣ እስቲ ቀጥለን ደግሞ እናንተ አጤናችሁ ትርጉም እንድትሰጧቸው በያላችሁበት ውይይት እንድታደርጉባቸው የሚከተሉትን የሸህን ግጥሞች ጀባ እንበላችሁ። አንድ ዘበን አለ የተልወሰወሰ፣ ወይ ጠርቶ አላረፈ ወይ አልደፈረሰ። እንዲህ ያለ ዘበን የዘበን ግልድምድም፣ ወንድ ወንዱ በቀሚስ ሴት ሴቱ በግልድም። ወይ ጨርሶ አልጠፋ ወይ አልደፈረሰ፣ በመሬት አረጀ መልኩ ታመሰ። ራሰ ዘናና ምንጭረ ዘርባባ፣ ድፍን ሀበሻ ይለዋል አባባ። እንግዲህ እነዚህን እያሰላሰላችሁ የራሳችሁን ትርጉምና ፍቺ ትሰጧቸው ዘንድ ለእናንተ ትተናል። ሸህ ግን ያልተናገሩት ጉድ ያልዘረዘሩት ክስተት ያለ አይመስልም። ለዚህ ሳይሆን ይቀራል ተናግሬ ያለሁኝ እኔ ለሀበሻ አንድ እንኳን ታይቀረኝ እስተ መጨረሻ ሲሉ የገጠሙት። ይህንን ሐሳብ አስመልክቶ አንዳንድ ትንቢቶቻቸው ገና ባለመፈጸማቸው የተነሳ የሚያደናግሩና ግራ የሚያጋቡ ይመስላሉ። ምናልባት ጊዜው ተቃርቦ ዘመኑ ደርሶ በተግባር ሲገለጡ ሐሳባቸው ስክትክት ብሎ አጃኢብ ሊያሰኙ የሚችሉ፣ እንደው ምኒልክ ዝናቸው በገነነበት፣ ግዛታቸው በሰፋበት፣ ሰላም ባገር በነገሰበት ዘመን ሮጥ ሮጥ አለ ወታደር ወጣት አፈረሰውሳ የተፈሪም ቤት የሚል ምናልባትም አልጋ ወራሹ ተፈሪ ባልተፈጠሩበት ዘመን ብንሰማ ይህን ግጥም ግራ መጋባታችን አይቀርም። ዛሬም ይህንን መሰል በርካታ ትንቢታዊ ግጥሞች በመኖራቸው ክስተቱን አጥርቶ ማየት አዳጋች ሆኗል። አድማጮች፣ መጽሐፉን ፈልጋችሁ ይህንን ጉዳይ ልታጤኑትና ልትመረምሩት እንደምትችሉ እየገለጽን በሼህ ሁሴን ጅብሪል ትንቢታዊ ግጥሞች ዙሪያ ያሰናዳኑን አሰሳ ስናበቃ የኛ የሆኑ ጉዳዮቻችንን በአንድ ቅርጫት ውስጥ ወትፈን ከመወርወራችን በፊት እንመርምር፣ እንፈትሻቸው። መልካሙን ለማስቀጠል ክፉውን ላለመድገም ታሪክን መዘከር ብቻ ሳይሆን በጥልቀትና በትዕግስት መመርመርም የሁላችን ድርሻ ነው ብለን እናምናለን።